በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። እስራኤል አዲሱን ሙሉ ዘመቻ በጋዛ ለመጀመር ከጫፍ መድረሷ እየተነገረ ባለበት በዚህ ወቅት ሐማስ አዲስ በቀረበለት የተኩስ አቁም ስምምነት ምክረ ሀሳብ መስማማቱን አስታውቋል። እስራኤል ድንገተኛው ጥቃት በሐማስ ከተፈጸመባት ወዲህ ቡድኑን ለማጥፋት ቆርጣ ተነስታለች። በአንጻሩ ሐማስ ምንም እንኳን በርካታ መሪዎቹን በሞት ያጣ ቢሆንም የፍልስጤማውያን አገር ሳትመሰረት የሚነካኝ የለም በማለት ዘልቋል። በአሸማጋዮች በኩል የቀረበውን የ60 ቀናት የተኩስ ማቆም ስምምነት እቀበላለሁም ብሏል። በዚህ ላይ የእስራኤል አቋምም ተገምቷል። በባላንጧ በወታደር ብዛት የምትበለጠው ደቡብ ኮሪያም ጦሯ የሚመጣበትን ድንገተኛ ጥቃት በሙሉ አቅሙ ለመመከት ተጨማሪ 50 ሺህ ወታደር ያስፈልገዋል ተባለ። በጥቂት ዓመታት ብቻ የወታደሯ ቁጥር በፍጥነት ቀንሷልም ተብሏል። ምክንያቱም ይፋ ተደርጓል። እስራኤል በጦርነት ውስጥ እያለፈችም ለኢትዮጵያ የምታደርገውን ድጋፍ አላቋረጠችም ሲል በኢትዮጵያ የእስራኤል ኤምባሲ አስታወቀም። አንጋፋው ብሔራዊ ቲያትር የትኬት ዋጋን ከ80 ብር ወደ 200 ብር ከፍ ማድረጉን አስታወቀም። ቲያትር ቤቱ ከወራቶች በፊት የተመልካች እጥረት እየገጠመው እንደሆነ መግለጹ አይዘነጋም። ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ አዲስ አልበም ይዛ እየመጣች መሆኑ ተሰማ። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ ከ1,000 በላይ ለሚሆኑ ደንበኞቹ 541 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ ፈጽሜያለሁ አለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። እስራኤል በጦርነት ውስጥ እያለፈችም ለኢትዮጵያ የምታደርገውን ድጋፍ አላቋረጠችም ሲል በኢትዮጵያ የእስራኤል ኤምባሲ አስታወቀም። ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል ኤምባሲው አስታውቋል። በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ እንደገለጹት ኢትዮጵያና እስራኤል ለበርካታ ዓመታት የዘለቀ ታሪካዊና ጠንካራ ግንኙነት አላቸው። ሁለቱ ሀገራት ባላቸው ግንኙነት እስራኤል በተለያዩ ዘርፎች ለኢትዮጵያ የምታደርገውን ድጋፍ አጠናክራ መቀጠሏን አንስተው 2 ዓመታት ለሚጠጋ ጊዜ ጦርነት ላይ ሆናም እንኳን ለሀገራት የምታደርገውን ድጋፍ አላቋረጠችም ብለዋል አምባሳደሩ። በአሁኑ ሰዓትም ከእስራኤል የመጡ የሕክምና ባለሙያዎች በአለርት ሆስፒታል ለሰመመን ሕክምና ሰጪ ባለሙያዎች የአቅም ግንባታ ስልጠና እየሰጡ መሆኑን ተናግረዋል። በቀጣይነትም በጤና፣ በቴክኖሎጂና በሌሎችም ዘርፎች የምታደርገውን ድጋፍ እንደምትቀጥል ተናግረዋል። በመንግስታት በኩል ካለው ግንኙነት ባለፈም በርካታ የእስራኤል ባለሀብቶች በግብርና፣ ጤና፣ ኢኖቬሽንና ቴክኖሎጂ እንዲሁም በሌሎችም ዘርፎች መዋለ ንዋያቸውን በኢትዮጵያ ማፍሰሳቸውንም አምባሳደሩ ተናግረዋል። አንጋፋው ብሔራዊ ቲያትር የትኬት ዋጋን ከነበረበት 80 ብር ወደ 200 ብር ከፍ ማድረጉን አስታወቅም። ቲያትር ቤቱ ከወራቶች በፊት የተመልካች እጥረት እየገጠመው እንደሆነም መግለጹ አይዘነጋም። የኢትዮጵያ ብሔራዊ ቲያትር የመግቢያ ትኬት ዋጋን ከ8 ዓመት በፊት ከነበረበት 80 ብር ወደ 200 ብር አሁን ከፍ ማድረጉን አስታውቋል። ቲያትር ቤቱ ከ1948 ጀምሮ አገልግሎት ሲሰጥ የቆየ ሲሆን ኪነ ጥበብ ከፍ ማለት እና መከበር አለበት በሚል ዋጋውን ለማሻሻል ጥረት ሲደረግ መቆየቱ ተነግሯል። ይህ ውሳኔ የኪነ ጥበብ ደረጃን ከፍ ለማድረግና የቲያትር ቤቱን አገልግሎት ለማሻሻል ያለመ እንደሆነም ተነግሯል። የቲያትር ቤቱ ኃላፊዎች የትኬት ዋጋው ከዚህ ቀደም በጣም ዝቅተኛ ስለነበር አሁን የተደረገው ጭማሪ ሳይሆን ማሻሻያ ነው ብሏል። የዋጋ ማሻሻያው ማንንም በማይጎዳ መልኩ መሆኑን በመግለጽ የትኬት ዋጋው ለሁሉም ቲያትሮች በ200 ብር መወሰኑን ገልጿል። ኦንላይን ትኬት ሽያጭና ሌሎች ለውጦች ከተመሰረተ 70 ዓመታትን ያስቆጠረው ብሔራዊ ቲያትር ቤት አዳዲስ ለውጦችን በማምጣት ተመልካቾቹን ለማርካት መዘጋጀቱንም ተናግረዋል። ከለውጦቹ መካከል ተመልካቾች ከየቤታቸው ሆነው ትኬት መግዛት የሚያስችላቸውን ኦንላይን የትኬት ሽያጭ ስርዓት ማመቻቸት እንደሆነም ተነግሯል። በተጨማሪም የቲያትር ቤቱ ኃላፊዎች በቀጣይ ሁሉም ክልሎች የሚሳተፉበት ስልጠና በብሔራዊ ቲያትር እንደሚሰጥም ተናግረዋል። ይህ የዋጋ ማሻሻያና ሌሎች ተያያዥ ለውጦች የኢትዮጵያ ብሔራዊ ቲያትርን ወደ ተሻለ ደረጃ ለማምጣትና ዘመናዊ አገልግሎቶችን ለመስጠት እንደሚያግዝም ይጠበቃል። ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ አዲስ አልበም ይዛ እየመጣች እንደሆነ ተነገረም። ድምፃዊት ፍቅር አዲስ ነቃ ጥበብ አዲስ አልበሟን ማጠናቀቋን ለኤፍኤም አዲስ 97.1 ተናግራለች። ደህና ሰው የሚል መጠሪያ የተሰጠው አልበም አስፈላጊው ስራው ተጠናቆ ለመቅረብ ዝግጁ ሆኗልም ብላለች። ስለ አልበሙ ዝርዝር መረጃ በቀጣይ ይፋ እንደሚደረግም ኤፍኤም አዲስ 97.1 ከድምፃዊቷ መስማቱን ገልጾ ዘግቧል። ፍቅር አዲስ ነቃ ጥበብ በ2008 ዓ.ም ለመጨረሻ ጊዜም ለሕዝብ ያደረሰችው ምስክር የተሰኘ አልበሟ እንደሆነም ይታወሳል። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ ከ1000 በላይ ለሚሆኑ ደንበኞቹ 541 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ ፈጽሜያለሁ አለ። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ 1140 ለሚሆኑ ደንበኞቹ 541.4 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ መፈጸሙን ገልጿል። ከሐምሌ 22 እስከ ነሐሴ 10 2017 ባሉት ቀናት በአጠቃላይ ለባንኩ 1140 ደንበኞች 541.4 ሚሊዮን የአሜሪካን ዶላር ተመጣጣኝ የውጭ ምንዛሬ ፈቅጃለሁ ሲል በይፋዊ የማህበራዊ ትስስር ገጾቹ ባጋራው መረጃ አስታውቋል። በአንድ ቀን ብቻ ማለትም ነሐሴ 10 ቀን ለባንኩ የቀረቡ የውጭ ምንዛሬ የደንበኞች ማመልከቻዎችን ሁሉንም ማጽደቁን የጠቆመው ባንኩ በዚህም የ420.4 ሚሊዮን የአሜሪካን ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፍቀዱንም ገልጿል። ባንኩ ከሰኔ 24 2017 ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ክፍያ መፈጸሙንም ይፋ አድርጓል። ይህም የተሰጠው የውጭ ምንዛሬ ፈቃድ ከነዳጅ፣ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሬ አቅርቦት በተጨማሪ የተሰጠ መሆኑንም ባንኩ ገልጿል። በመጨረሻም ሐማስ አዲስ በቀረበለት የተኩስ አቁም ስምምነት ምክረ ሀሳብ መስማማቱን ገለጸ። የፍልስጤሙ ቡድን 2 ዓመት ሊደፍን የተቃረበውን ጦርነት ለማስቆም ከአሸማጋዮቹ በኩል የቀረበለትን እቅድ ተቀብያለሁ ስለማለቱ ተነግሯል። ሐማስ እንደተስማማበት የተገለጸው ይህ እቅድ የ60 ቀናት የተኩስ አቁም ስምምነት እንዲደረስና በሕይወት ያሉ 10 የእስራኤል ታጋቾች እንዲለቀቁ የሚጠይቅ እንደሆነ ተዘግቧል። የቡድኑ ከፍተኛ አመራሮች ጦርነቱን ለማስቆም አዲስ ተደርጓል በተባለ ዲፕሎማሲያዊ ግፊት ሀሳቡን ተቀብለዋል ሲል አጃንስ ፍራንስ ፕሬስ ምንጮች ነገሩኝ ብሎ ተናግሯል። የሐማስ ሰዎች ከአደራዳሪዎቹ እጅ ዝርዝር መረጃውን ከተቀበሉ በኋላ በእቅዱ ላይ ምንም የሚሻሻል ነገር እንደሌለ ገልጸው ለንግግር ዝግጁ መሆናቸውን አሳውቀዋል ሲል ዘግቧል። በአሜሪካ የሚደገፉት ሁለቱ አሸማጋዮች ግብፅና ኳታር በሰርጡ እየተባባሰ የመጣውን ሰብአዊ ቀውስ ምላሽ ለመስጠት እየሰራን ነው ብለዋል። ግብፅ እንዳለችው ኳታር ይህ ሐማስ ያለማቅማማት ተቀብሎታል የተባለውን ምክረ ሀሳብ ለእስራኤል ልካለች። ነገር ግን ከእስራኤል በኩል የተሰጠ ምላሽ አለመኖሩ ተሰምቷል። እንደ ግብፅ መገናኛ ብዙሃን መረጃ ከሆነም ምክረ ሀሳቡ የ60 ቀናት የተኩስ አቁም ስምምነት እንዲደረግ፣ በሐማስ እጅ በሕይወት አሉ ተብሎ ከሚታመኑት 20 ታጋቾች ውስጥ ግማሾቹ እንዲለቀቁ፣ ፍልስጤማውያን እስረኞች እንዲለቀቁና የሰብአዊ ድጋፍ ተደራሽ እንዲሆን የሚል ነው። ይህ እየተሰማ ያለው የእስራኤል የጸጥታ ካቢኔ ጋዛን ሙሉ በሙሉ ይዞ ዘመቻ ለማድረግ የሚፈቅደውን ውሳኔ ካጸደቀ ከሳምንት በኋላ ነው። ይህ እቅድ በውስጥም በውጭም ተቃውሞ እየተነሳበት ዘልቋል። ሐማስ በ October 7 ከወሰዳቸው 251 ታጋቾች መካከል 49ኙ አሁንም በእጁ ያሉ ሲሆን ከነዚህ ውስጥም 27 የሚሆኑት በቡድኑ መገደላቸውን የእስራኤል ጦር መረጃው አለኝ ብሏል። ሐማስ ሁሉንም ታጋቾች ለመልቀቅ ሲስማማም እስራኤል የዕድሜ ልክ እስራት የተፈረደባቸውን 150 እስረኞች እንዲሁም ተጨማሪ የ15 ዓመት ፍርደኛ የሆኑ 50 ፍልስጤማውያንን ለመልቀቅ ትስማማለች ተብሎም ይጠበቃል። ባለፈው ሳምንት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ሁሉንም ታጋቾቿን በአንድ ጊዜ እንዲለቀቁ የሚያደርጉ ስምምነቶችን ትፈጽማለች። ጦርነቱን ለማስቆም ከተቀመጠው አንዱ ቅድመ ሁኔታ መካከል ይህ ነው ማለታቸው ይታወሳል። ሐማስ በጥቅምት 7 በ2023 በእስራኤል ላይ ባደረሰው ድንገተኛ ጥቃት ሳቢያም ከ1200 በላይ እስራኤላውያን እንዲሞቱ አድርጓል የተባለ ሲሆን ከነዚህ ውስጥም አብዛኞቹ ንጹሐን ናቸው። በአንጻሩ እስራኤል እየወሰደችው ባለው እርምጃ ከ60 ሺህ በላይ ፍልስጤማውያን ተገድለዋል ሲል የጋዛ የጤና ሚኒስቴር መረጃ ያመላክታል። ደቡብ ኮሪያ በ10 ሺዎች የሚቆጠር የጦር ኃይል ክፍተት አጋጥሟታል ተባለ። ደቡብ ኮሪያ ከአሜሪካ ጋር የጋራ የጦር ልምምድ እያደረገችበት ባለበት በዚህ ሰዓት የውልደት ምጣኔ በመቀነሱ ምክንያት የወታደር ቁጥር ዝቅ እንዲል አድርጎታልም ተብሏል። ደቡብ ኮሪያ በዓለማችን ትልቅ የጦር አቅም ካላቸው ሀገራት በአምስተኛ ደረጃ ላይ የምትገኝ ሀገር ናት። ይህ ሆኖ እያለ በዚህ ወቅት ሀገሪቱ በሙሉ አቅሟ ዝግጁ ሆና ለመታየት ተጨማሪ 50 ሺህ ወታደር እንደሚያስፈልጋት ተነግሯል። በ2005 ደቡብ ኮሪያ 690 ሺህ ወታደር የነበራት ሲሆን አሁን ይህ ቁጥር ወደ 450 ሺህ ዝቅ ብሏል። ደቡብ ኮሪያ ዝቅተኛ የውልደት መጠን ካለባቸው የዓለም አገራት ቀዳሚዋ ስትሆን ለዚህ ደግሞ ከፍተኛ የኑሮ ውድነትና መንግስት ለወላድ እናቶች የሚሰጠው ድጋፍ ባለመኖሩ እንደሆነም ተነግሯል። የደቡብ ኮሪያ የመከላከያ በጀቷ ብቻ ከባላንጧ ሰሜን ኮሪያ አጠቃላይ በጀት ብልጫ ያለው ቢሆንም በወታደር ቁጥር ግን እጅጉን ታንሳለች።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።